ዛሬ ይህንን ብል ብዬ ነው። እኔ የሁለት ቋንቋ ተናጋሪ ከሆኑ ቤተሰቦች የተወለድኩ ሰው ነኝ። አማርኛና ኦሮምኛ ከሚናገሩ፣ እንዲሁም በጋብቻ ደግሞ በቤተሰባችን ብዙ ቋንቋ የሚናገሩ ሰዎች ተቀላቅለዋል። የሁላችንም ታሪክ ነው። የመላው የኢትዮጵያ ሕዝብ ታሪክ ነው። ምንም የሚባል አንድም ነገር አልተቀላቀለብኝም የሚል ሰው ካለ ውሸታም ነው። ያልተዛመደ በጓደኝነት፣ ሌላው ቢቀር እንኳን በጥብቅ ጓደኝነት ያልተዛመደ ሰው የለም ኢትዮጵያ ውስጥ። እጅግ በጣም ከሚያሳዝንና የዘላለም ህፍረት ከሚሆንብን ባህላችን አንዱ የደም መላሽነት ባህል ነው። በብዙ ባህሎች ውስጥ የደም መላሽነት ባህል አለ። የመበቃቀል፣ የማያልቅ የደም መፋሰስ ባህል፣ የቆየ ታሪክ። አንዱ አንዱን ይገላል። ከዛ በኋላ አንተ ደማችን መልስ ይባልና የአንደኛው ቤተሰብ ይገላል። ከዛ ያኛው ደግሞ እንደገና ተነስቶ አንዱን ይገላል። ሲተላለቁ ደግሞ ማለት ነው። እንግዲህ ይሄ ያረጀ ባህል እየቆየ እየቆየ ሰዎች እየተማሩና እየሰለጠኑ ሲመጡ እየቀረ ያለ ነገር ነው። አሁን ደግሞ የምንንም ጎሳ የማይወክሉ፣ እንዲሁ ጠብ በማጫርና ሰው እንዲተላለቅ ብቻ የሚያደርጉ ሰው ለማድረግ የሚፈልጉ ሰዎች ያስነሱት ነገር አለ። ወገኔ ሆይ ተነስተህ ያንን ጎሳ አጠፋለሁ ብትል የምትፈልገውን ጎሳ እንኳን አይደለም የምትገለው፣ ወይም ደግሞ ጠቡን ያስነሳውን እንኳን አታገኘውም። እነሱ ጠብ አጫሪ ናቸው። ጠብ ጭረው ሄደዋል፣ ጠፍተዋል። ማንንም አይወክሉም። የሚወክሉት ጎሳ ወይም ደግሞ እኔ ነኝ፣ የኔ ጎሳ ነው፣ የኔ ወገን ነው የሚሉት እንኳን የላቸውም። አላማቸው አንድ ነው፣ ጠብ ጭሮ መሄድ፣ ከዛ ዳር ሆኖ እኛ ስንተላለቅ ማየት ብቻ፣ ሌላ ምንም አላማ የላቸውም። እነሱን ሰምተን የምንጠላላ ከሆነ ሞኞች ነን። መጽሐፍ ቅዱስ ሲናገር ሰነፍ ከራሱ ይማራል፣ ብልህ ግን በሌላ ሰው ላይ ይማራል ይላል። በዓለም ዙሪያ ሁሉ ብዙ ሰዎች በዘርም ሆነ በተለያየ ምክንያት ተነስተው ተላልቀዋል። ወገን ወገኑን አጥቅቷል፣ ጨፍጭፏል። እነሱ ሰዎች ግን ያንን ቀን እያሰቡ እየዘከሩ ሲደሰቱ ሲጨፍሩ አታዩዋቸውም። በዓለም ላይ በድል ተነስቶ የሚጨፈር በዓል፣ የሚከበር በዓል ቢኖር ወይ የሚዘከር በዓል ቢኖር ልክ እንደኛ ጣሊያንን እንደመከትነው የውጭ ጠላትን መክተን ሀገራችንን አንድ አድርገን ያቆየንበት በዓል ብቻ ነው በዓለም ዙሪያ ማንም ሀገር የሚያከብረው። የእርስ በርስ ጦርነት በዓል ተከብሮ አያውቅም። እርስ በርስ ጦርነት የነበረባቸው ሀገራቶች ሁሉ የዘላለም ቁስላቸው ነው፣ እፍረታቸው ነው፣ ውርደታቸው ነው፣ አንገት መድፊያቸው ነው። ይህንን ደግሞ ለማየት ሩቅ መሄድ አያስፈልግም። እኛና ኤርትራ መሀል የፈጠርነውን ግጭት ማየት ብቻ በቂ ነው። በዛ ጊዜ የነበሩ ሰዎች ያውቁታል። ደስታ የሚመስል ስሜታዊ ሆነን ብዙ ነገር አድርገናል። ብዙ ነገር የጠላት ወገን አለቀ ስንባል ወገናችን እያለቀ መሆኑን ሳናስተውል ተደስተናል። ዛሬ ግን ይሄ ታሪክ አንገት መድፊያችን ነው። ለልጆቻችን እንኳን የማናካፍለው፣ ለልጆቻችን እንኳን ለመናገር የማንደፍረው፣ ልጆቻችን ዛሬ ሁኔታችን ሲያዩ ለምንድን ነው ታዲያ መጀመሪያ የተጣላችሁት ብለው ሲጠይቁን መልስ እንኳን የማንመልስበት፣ መልሱን እንኳን የማናውቅበት መጥፎ ታሪካችን፣ አንገት መድፊያ ታሪካችን ነው። ዛሬ ደግሞ የባሰው መጥቷል። የባሰው መጥቷል። ዛሬ አብረን በልተን ጎረቤት፣ ወገን፣ በጋብቻም በብዙ ነገር የተዛመድን ሰዎች ተነስተን ምንም ትርጉም በሌለው ግጭት፣ እኔ አሁን እንደ እኔ አይነቱ ሰው ከምን ይመደባል? ከምን ትመድቡኝ ነው? ማንን ነው መጥላት ያለብኝ? እባካችሁ የኢትዮጵያ ሕዝቦች፣ እባካችሁ ልለምናችሁ፣ እባካችሁ ልለምናችሁ፣ እልቂት ይብቃ። ምንም አይረባም። አንዱ ያነሳውን ጠብ አንዳችን እናቁም። በቃ ባለመመለስ እናቁም። ያለዛ አያልቅም። ምን ይጠቅመናል? ነገ አንኮራበትም፣ አንኮራበትም። ደረታችን ነፍተን አንሄድበትም፣ አንደሰትበትም። እንደ አርበኞች ነገ ተነስተን አደባባይ ላይ አንፎክርበትም። ምንም ጥቅም የለውም። እንዋረድበታለን፣ እናፍርበታለን፣ እንደኸይበታለን። እባካችሁ ብዙ የተዛመድን አለን፣ ብዙ የተዛመድን አለን፣ ምንም መግቢያ የሌለን። ሁላችን በሰውነታችን ብቻ ነው የምንዋደደው፣ በዘራችን አይደለም። እባካችሁ አትንኩን። እባካችሁ እልቂት ይብቃ። በእግዚአብሔር ስም ልለምናችሁ፣ በልጆቻችን ልለምናችሁ፣ በእግዚአብሔር ስም ይብቃ እልቂት። በእግዚአብሔር ስም ሴቶቻችንን ተዉ፣ አታሰቃዩ። ልጆቻችንን አታሰቃዩ። በእግዚአብሔር ስም ልለምናችሁ፣ በቃ በሉ፣ በቃ ይቅር በሉ፣ በቃ ተዉት፣ አንዳችሁ አቁሙት። በዓለም ዙሪያ የሚከበር ይህ ብቻ ነው። የእርቅ ቀን፣ የሰላም ቀን ብቻ ነው። ወንድም ወንድሙን የገደለበት ቀን አይከበርም። ወንድሙ ወንድሙን የገደለ ሰው ተዋርዶ ነው የሚኖረው። ድል አታገኙ። የለም ድል እንደዚህ። የለም ድል እንደዚህ። ለልጆቻችን ሰጋን፣ ፈራን፣ በጣም ፈራን። እባካችሁ እግዚአብሔር እንለምናችሁ፣ በቃ አቁሙ፣ ግጭት አቁሙ። እንደዚህ ምንሆን የሚያምርብን ሰዎች አይደለንም። እባካችሁ በእግዚአብሔር ስም ልለምናችሁ፣ በፈጠራችሁ አምላክ ስም ልለምናችሁ። ሃይማኖተኛ ሀገር አይደለን? እምነት ያለን ሀገሮች አይደለን? ህዝቦች አይደለን? የታለ እምነታችን? የታለ ፈጣሪያችን? የታለ እግዚአብሔር? የታለ በልባችን ያለው እግዚአብሔር? የታለ እምነታችን? እስቲ ስሜትና ሕሊና አንድ ላይ ተፈጥሮልናል። ሕሊናችን ስሜታችን እንዳይነዳ ይጠብቀናል። እስቲ ዛሬ ለጥቂት ደቂቃ የምናደርገውን ነገር በሕሊናችን እናስበው። የምናስበውን፣ የምናስተላልፈውን መልእክት፣ የምናስበውን ነገር ሁሉ እስቲ ወደ ሕሊናችን እናዞረው፣ ከስሜታችን አውጥተን እስቲ ሕሊናችን ውስጥ እንክተተው። በእግዚአብሔር ስም ልለምናችሁ፣ በሕሊናችን ማሰብ እንጀምር። ዛሬ በሕሊናችን ማሰብ እንጀምር። በሕሊናችን ያሰብናቸው ትልቅ ደረጃ የደረሱት በስሜት የተነዱ አይደሉም። እግዚአብሔር ሀገራችንን ይጠብቅ፣ ሕዝባችንን ይጠብቅ። እግዚአብሔር ምሕረቱን ይስጠን። እግዚአብሔር ቸርነት ያድርግልን፣ ፊቱን ይመልስልን።